እንግዲህ ስለ አንድነት ስናነሳ አንድ ማንሳት ያለብን መሰረታዊ ነገር አለ። የትኛውንም ስብስብ የፋኖን ኃይል ጨምሮ አንድ የሚያደርገው ዓላማው ነው። አንድ የሚያደርገው የሚከተለው ስትራቴጂና ታክቲክ ነው። አንድ የሚያደርገው የሚከተለው አመራር ነው። በእነዚህና በሌሎች መመዘኛዎች ከታየ በሁሉም ቀጠና ያሉ፣ በተለይ ይህንን መግለጫ ያወጣን የፋኖ አደረጃጀቶች ስራዎችን በጋራ እየሰራን ነው። For that matter ከተወሰኑት በስተቀር ሌሎቹም ጋር ጭምር ስራዎችን በጋራ እየሰራን ነው። ምናልባት social media ላይ፣ እዚህ ዘመኑ ያፈራቸው ዲጂታል ሚዲያዎች ላይ እንደሚባለው አይነት አይደለም መሬት ላይ ያለው እንቅስቃሴ። ለአብነት ያክል እንደው ባነሳልሽ የአማራ ፋኖ በጎጃም ውስጥ ካሉ ብርጌዶች፣ ክፍለ ጦሮች፣ ሌሎች አደረጃጀቶች ውስጥ የሌላ አካባቢ ተወላጆች በአመራርነት አሉ። በከፍተኛ አመራርነት ደረጃ ጎንደርን ብትሄጂ ተመሳሳይ ነው። ቅርብ ጊዜ ጎንደር ውስጥ በነ ክርስቲያን ታደለ ስም የተሰየመ ብሪጌድ እንዳለ እንግዲህ በሚዲያ አይተሽ ይሆናል። አንቺም ሸዋ ብትሄጂ በርካታ የጎጃም ልጆች አሉ። የወሎ ልጆች አሉ። ወሎ ብትሄጂ እንዲሁ የጎጃም የጎንደር ልጆች አሉ። ሰራዊቱ ውስጥ ምንም አይነት የተለየ ዓላማ፣ ራስን በወንዝ፣ ራስን በሆነ ክፍለ ሀገር፣ በሆነ አውራጃ የማጠር እንቅስቃሴ የለም። ሁላችንም የምንታገለው ለአማራ ሕዝብ ነጻነት ነው። እንግዲህ ይህ ጦርነት በይፋ ከተጀመረ 15 ወራት በላይ እያስቆጠረ ነው። በዚህ 15 ወራት ጊዜ ውስጥ ከባባድ የሚባሉ አውደ ውጊያዎችን አድርገናል። የመከላከያ ሰራዊት ስም ያለውን ወራሪ ሰራዊት ሽባ የሚያደርጉ ወታደራዊ ድሎችን ተቀዳጅተናል። ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ገንብተናል። አሁን ባለንበት ነባራዊ ሁኔታ የምናደርገው የህልውናና የነጻነት ተጋድሎ መጠናቀቅ አለበት፣ መቋጨት አለበት። በጦርነቱ መራዘም ህዝብ ከፍተኛ ዋጋ ይከፍልበታል። በአጠቃላይ ግቡን ያሳካ ዘንድ፣ ይሄ ግብ ደግሞ በምንፈልገው መንገድ ይጠናቀቅ ዘንድ ጦርነቱና ተጋድሎ በአጭር ጊዜ ውስጥ መጠናቀቅ እንዳለበት እናምናለን። ያንን ለማድረግ ከፍተኛ ርብርብ እየተደረገ ነው ያለው። በቅርብ ጊዜ የሰብአዊ መብት ኮሚሽን ባወጣው ሪፖርትም ማየት እንደሚቻለው በመከላከያ ሰራዊት ስም በክልሉ የተሰማራው ኃይል በዋናነት እየተጠቀመበት ያለው የውጊያ ስልት በፋኖ ኃይል ጉዳት በሚደርስበት ጊዜ ወይም ደግሞ በአውደ ውጊያዎች በሚሸነፍበት ጊዜ ንጹሐንን የበቀል ማወራረጃ በማድረግ በርካታ ህጻናትን፣ ሴቶችን፣ አዛውንቶችን ገድሏል። በየቦታው ደፍሯል፣ ዘርፏልም ጭምር። ዝርፊያው እንዲህ ተራ ዝርፊያ የምትየው አይደለም። በተደራጀ መንገድ በተቆጣጠራቸው ከተሞች ያሉ ነጋዴዎችን ከፋኖ ጋር ግንኙነት አላችሁ፣ ትስስር አላችሁ፣ መረጃ ታቀብላላችሁ፣ ሎጂስቲክስ ምንጭ ናችሁ በሚል ለዝርፊያ purpose ብቻ በማሰር፣ አንዳንዶቹን ጉድጓድ በማስቆፈር ጭምር ልንረሽናችሁ ነው በማለት በማስፈራራት ከ300,000፣ 400,000 እስከ 1 ሚሊዮን ብር፣ ይሄ በወረዳ ደረጃ የሚያደርጉትን ነው ነግርሽ፣ ገንዘብ እየዘረፉት ነው ማህበረሰቡን። በየቤቱ በፍተሻ ስም ይገባሉ፣ ቁሳቁስ ይወስዳሉ። ያንን ጉዳይ ለአንድ ዓመት ያክል ቀጥሎበታል። አሁን ደግሞ እጅግ በጣም በተጠናከረ ሁኔታ በገፍ ንጹሐንን ወደ የማጎሪያ ካምፑ እየወሰዱ ነው። አሁንም ንጹሐንን እየዘረፉ ነው። ዝርፊያው ሁለት አይነት መልክ ያለው ነው። አንደኛው ዓላማቸው የራሳቸውን ቁሳዊ ፍላጎት ለማሟላት የመከላከያ ሰራዊቱ የታችኛው መኮንኖች እዚህ በሻለቃ በሻምበል መሪ ደረጃ ያሉት የሚፈጽሙት፣ በኮሎኔል ደረጃ ያሉት የሚፈጽሙት ዝርፊያ ሲሆን፣ ሁለተኛው ዓላማው ደግሞ ብልጽግና በፖለቲካ ስለተሸነፍኩ ነው ጦርነቱንም እየተሸነፍኩ ያለው የሚል ድምዳሜ ላይ ስለደረሰ ይህንን ፖለቲካዊ ቅቡልነት ለማግኘት እና ጠላቴ ነው የሚለውን ፋኖን ደግሞ የፖለቲካ ተቀባይነቱ እንዲቀንስ በሚል እገታዎችና ዝርፊያዎችን በማድረግ በፋኖ ኃይሎች ለማሳበብ ከፍተኛ ጥረት እያደረገ ወይም ሳቦቴጅ እየሰራ ነው የቆየው። ከዚህ ጎን ለጎን ደግሞ እንደ አዲስ ለዓለም አቀፍ ማህበረሰቡን በተለይ የእርዳታና ብድር ለሚሰጡት ዓለም አቀፍ የገንዘብ ተቋማት ጭምር የተቀበለውን የ structural adjustment ፖሊሲ አከራይቶ ያገኘውን ጥቅማ ጥቅም ተፈጻሚ ይሆንለት ዘንድ ሀገሩ ላይ የተረጋጋ መንግስት መመስረት ግዴታው ስለሆነ፣ ማለት በተረጋጋ ኢኮኖሚ ውስጥ፣ በመደበኛ ማህበራዊና ፖለቲካ ኢኮኖሚ እንቅስቃሴ ውስጥ ስለሆነ እነዛ ፖሊሲዎች ተግባራዊ የሚደረጉት፣ ያንን ለማድረግ ቃል በገባው መሰረት አዲስ የኃይል ስምሪት ወስዷል። አዲስ ዘመቻ ከፍቷል። ይህ አዲስ ዘመቻ አዲስ የሚያደርገው ነገር በአንድ በኩል ጠረፍ ላይ የነበሩ ሶማሊያ፣ ሌሎች ሰላም ማስከበር ተልዕኮ ተሰጥቷቸው የነበሩ ኃይሎችን ጭምር በማምጣት በህዳሴ ግድብ ዙሪያ ሰፍሮ የነበረው ሰራዊትንም በማጓጓዝ ለአንድ ዓመት ያክል የቆየውን እና የተረፈውን ከሞት እና ከመክዳት የተረፈውን ሰራዊት በመመለስ ተተኪ ኃይል በማዘጋጀት እጅግ በተደራጀ ሁኔታ የፌዴራል ፖሊስን፣ የፌዴራል ፖሊስ ኮማንዶ ኃይልን፣ ሪፐብሊካን ጋርድን፣ በአጠቃላይ ብልጽግና አለኝ የሚለውን ኃይል አዲስ ስምሪት በመስጠቱ ምክንያት ነው ይህንን ዘመቻ ማወጅ ያስፈልገው። የዘመቻው ዋነኛ ዓላማ ጠላትን መከላከል፣ መደምሰስ፣ ከክልሉ ጠራርጎ ማስወጣት። ይህ ብቻ ሳይሆን ደግሞ እንደሚታወቀው እኛ ሶስተኛ ጎረቤት ሀገር ወይም ከሌላ ሀገር የምናገኘው የሎጂስቲክስ እና ሌላም ድጋፍ የለም። እስካሁን ድረስ የሎጂስቲክስ ፍላጎታችን የምናሟላው ከጠላት በምናገኛቸው ተተኳሾች እና በምንማርካቸው መሳሪያዎች አማካኝነት ነው። አሁን በተለቀቀለት ብድርና ባገኘው ስጦታ መሰረት ያስገባውን አዳዲስ መሳሪያ፣ ያስገባውን ከፍተኛ ቁጥር ያለው ተተኳሽ እና ሌሎች የጦር መሳሪያ ግብዓቶችን ማግኘት ያስፈልግ ስለነበረ በዚህ ምክንያት ነው በተቀናጀ ሁኔታ እንዲታወጅ የተደረገው። በሌላ በኩል በዚህ ዙር የታወጀው ዘመቻ እና የተሰጠው መመሪያ እስካሁን ድረስ ተደርጎ በማይታወቅ ሁኔታ በሁሉም የአማራ ክልል ያሉ የፋኖ አደረጃጀቶች በጋራ ያወጣነው መግለጫ ነው። በጋራ እንዲወጣ የተደረገበት ምክንያት ከህዝቡም ከሰራዊቱም ከአጠቃላይ ይህን ትግል ከሚደግፍ አካል ተደጋጋሚ ጥያቄዎች ሲቀርቡልን ቆይተዋል። እነኚህ ተደጋጋሚ ጥያቄዎች ምንድን ናቸው? አንደኛ በጋራ ትግል መደረግ አለበት። የጠላት የኃይል ስምሪት ከአንድ ቦታ ወደ አንድ ቦታ በቀላሉ መሆን የለበትም። መንገዶች ተዘግተው ጥቃት በሚፈጸም ሰዓትም በተመሳሳይ ሰዓት በተለያዩ ቦታዎች ጥቃቶች መሰንዘር አለባቸው። በተቀናጀ ሁኔታ ስራዎች ሊሰሩ ይገባቸዋል የሚል ግፊት ስለነበረ ለዛም ምላሽ ለመስጠት ያመች ዘንድ እንግዲህ እስካሁን ነባራዊ ሁኔታው ስላልፈቀደ ነው ያንን ማድረግ ያልተቻለው። አሁን ባለንበት ሁኔታ ያንን ለማድረግ የሚያበቃ ንግግሮችና ውይይቶች አሉ፣ መግባባቶችም አሉ። በዛ መሰረት ነው አራቱ የፋኖ አደረጃጀቶች በጋራ ይህንን መግለጫ የሰጠ ነው። ከነገ ጠዋት፣ ዛሬ እየተነጋገርን ያለ ነው እንግዲህ ሮብ ነው፣ መስከረም 22 ቀን 2017 ዓመተ ምህረት። ስለሆነም ከነገ ከመስከረም 23 ቀን 2017 ዓመተ ምህረት ጀምሮ በመላው አማራ ክልል መንገዶች ዝግ ተደርገው ኦፕሬሽኖች ይጀምራሉ። መንገዶች ዝግ የሚደረጉበት መሰረታዊ ዓላማና ምክንያት እንደሚታወቀው ብልጽግና ፈጽሞ ኃላፊነት የማይሰማው ሰራዊት ነው ያሰማራው። በቀጥታ ከመዝረፉ፣ በቀጥታ ንጹሐንን ከመግደሉ ባሻገር ሆን ተብሎ ንጹሐን የጦርነት ሰለባ እንዲሆኑ ይደረጋል። ያው በየትኛውም ዓለም እንደሚኖረው ጦርነት ሲደረግ incidentally የጎንዮሽ ጉዳት ወይም collateral ጉዳቶች ሊኖሩ ይችላሉ። ነገር ግን ከዛ ባለፈ ሁኔታ ታስቦበት ሆን ተብሎ ከፍተኛ የሆነ የሲቪል እና የትራንስፖርት እንቅስቃሴ ባለባቸው ቦታዎች ላይ፣ ደፈጣ በሚደረግባቸው ቦታዎች ላይ፣ አንዳንዴም ራሱ ከ civilian ተሽከርካሪዎች ጋር ጭምር በመጓጓዝ ዜጎቻችንን፣ ህዝባችንን ለአደጋ የሚዳርግ ድርጊት እንደሚያደርጉ በተደጋጋሚ ስለታየ ማህበረሰቡን ከዚህ ጉዳት ለመጠበቅ ወይም በጦርነቱ ምክንያት ከሚደርስበት ጉዳት ለመጠበቅ ታስቦ ነው። ሁለተኛ የጠላትን የሎጂስቲክስ እንቅስቃሴ ሙሉ በሙሉ ማስተጓጎል እና ከአንድ ቦታ ወደ አንድ ቦታ የሚያደርገውን የኃይል ስምሪት ማዛባት ስለሚያስፈልግ፣ እንደሚታወቀው ይህንን ውጊያ የምናደርገው ከህዝብ ጋር ሆነን ነው። ከፍተኛ የሆነ የህዝብ ድጋፍ ያለው የነጻነት ጥያቄ ያለበት ጦርነት ነው እየተደረገ ያለው። ስለዚህ አንድ ቦታ የተሰበሰበ የፋኖ ኃይል አይደለም ያለው። አንድ የሆነ ሸለቆ ውስጥ ያለ ወይም አንድ የተወሰነ በረሃ ላይ ያለ ወይም የተወሰኑ ወረዳዎች ላይ ያለ ኃይል ሳይሆን ከከተማ እስከ ገጠር በሁሉም ማዕዘናት የሚገኝ ኃይል ስለሆነ ያለን፣ ይህ የራሳችን የፋኖ ኃይል ደግሞ ውጊያዎችን በሚያደርግበት ጊዜ ተመጋጋቢ በሆነ መንገድ አንደኛው ቦታ ላይ የተለየ ጥቃት እንዳይፈጸም ሌላኛው ቦታ ላይ ያለው ኃይል የራሱን ስራ መስራት ስላለበት ያንን ታሳቢ ያደረገ ነው የመንገድ መዝጋቱና አጠቃላይ የዘመቻው እንቅስቃሴ ነገ ጠዋት የሚጀመረው። እንግዲህ በየዕለቱ በየቀኑ በእኛ ቀጠና ብቻ ሳይሆን በሌሎች አካባቢ ያሉ ቃል አቀባዮችና የሚመለከታቸው የፋኖ አመራሮች በጉዳዩ ላይ ተከታታይነት ያለው ማብራሪያ ይሰጡበታል። አፈጻጸሙን እና ሁኔታውን አብረን የምናየው ነው የሚሆነው። የተለየ ነገር ካለም በተለመደው መንገድ በሚዲያ ይፋ እናደርጋለን ማለት ነው።